በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ውድ ኢትዮጵያውያን የዘአርስጣላብ ቤተሰቦች በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። እንዴት ናችሁ? ስራ፣ ኑሮ፣ ጤና ባላችሁበት ሁሉ የስራ ቦታ ሁሉ ሰላም ነው አይደል? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁላችሁ ሰላም ናችሁ? በመላው ዓለም የምትገኙ ውድ ኢትዮጵያውያን የኦርቶዶክሳዊ ተዋሕዶ እህት ወንድሞች በሙሉ ሰላማችሁ ይብዛልኝ። የእግዚአብሔር ሰላም ከሁላችን ጋር ይሁን። እንግዲህ ዛሬ ምርጥ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮን ከመጀመራችሁ በፊት like በማድረግ ጀምሩት። አዲስ የሆናችሁ ደግሞ subscribe አድርጉ። ለሌሎች እህት ወንድሞች ደግሞ እንዲዳረስ share ታደርጉት ዘንድ በትህትና በአክብሮት እንደዚህ ዝቅ ብዬ ጠይቃለሁ ማለት ነው። በተረፈ ስለምትከታተሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር አምላክ በቸርነቱ ሁላችሁንም ይጎብኝልኝ። በተለያየ የዓለም ክፍል የምትኖሩ በሞላ በልባችሁ ያለውን ምኞት እግዚአብሔር አምላክ ይፈጽምላችሁ ዘንድ መልካም ምኞቴ ነው። እግዚአብሔር ከሁላችን ጋር ይሁን። ዛሬ በጣም ደስ የሚል ቪዲዮ ይዤላችሁ መጥቻለሁ። እንማርበታለን ብዬ ያሰብኩትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ይሄ ቪዲዮ ምንድን ነው? ከወጥመድ እንዴት ማምለጥ ይቻላል? ስስትን እንዴት መቅጣት ይቻላል? በቃ አለቀ። ስስት ከዛሬ ጀምሮ ቻው፣ በቃ ስስት ሞተ ማለት ነው። ስስት ሞቷል። ዛሬ ጀምሮ በተለይ የኦርቶዶክሳዊ ተዋሕዶ ሃይማኖት ተከታዮች ዛሬ ጀምሮ ይሄ ቪዲዮ ከሰማችሁበት ጊዜ አንስታችሁ ስስት የተባለውን ነገር ማለት ነው ነፍሱን ቁርጥ አድርጋችሁ በቃ ቻው በቃ ብላችሁ ተጨካከኑ። የእውነት ተጨካከኑ። በቃ እንግዲህ መላቀስ ነው፣ ምንም ማድረግ አይቻልም ከስስት ጋር። ሌላኛው ደግሞ ወጥመድ የተባለው ነገር ደግሞ በሞላ በስጋ የሚመጣብን አሽከላ፣ እያንዳንዱ ፈተና አጋንንት እንዴት እንደሚያመጣብን፣ በምን አይነት ሰዎች እንደሚፈትንን፣ እኛን ራሳችን በራሳችን ፈተና እንዴት እንደሚያሰቃየን ያለውን የአጋንንት የማምለጫ መንገዶች በሞላ ሳሳያችሁ ደግሞ ወጥመዱን ደግሞ በምን በምን መንገድ እንደምንሰባበረው በደንብ የምንነጋገር ይሆናል ማለት ነው። ስለዚህ እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት ጠይቃለሁ። ቀጥታ አሁን ወደ ትምህርታችን እንሄዳለን ማለት ነው። ሰላም ቆዩልኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። ከወጥመድ እንዴት ማምለጥ እንችላለን? አዳኝ በወጥመድ ስር መብልን ይጨምራል፣ እርሱም 10 ያጠምዳል። አዳኝ በወጥመድ ስር መብል ይጨምራል፣ እሱም 10 ያጠምዳል። 10 የሚያጠምድ ከሆነ ከመብሉ ላይ የሚጨምረው ብዙ አይነት መብል ነው፣ ብዙ አይነት ምግብ ነው ማለት ነው የሚያደርገው። ለምን ከተባለ 10 ወጥመድ ነው ያለው። ከ10 ወጥመዶች ሁሉ የተለያየ ምግብ አይነት ያስቀምጣል። ለምን ነው ብዙ አይነት የሚያስቀምጠው? አይናችን እንዲጎመጅልን። የኛ አይን በደንብ ከጎመጀ አጋንንት እኛን ለማጥመድ በደንብ ይቀነዋል ማለት ነው። ያም ማለት አንዱ ሰው አንዱን color ይወደዋል፣ አንዱ ሰው አንዱን color ይወደዋል። የተለያየ አይነት ምግብ የሚቀርብ ከሆነ ደግሞ አንዱን ሰው አንዱን color ብቻ መውደዱ ሳይሆን የተለያየ ምግብ፣ ለምሳሌ ድንች የሚወድ አለ። ለምሳሌ ደግሞ ስጋ የሚወድ ሰው አለ። ሽሮ የሚወድ ሰው አለ። ክክ የሚወድ ሰው አለ። ምስር የሚወድ ሰው አለ። ጠላ የሚወድ ሰው አለ። አረቂ የሚወድ ሰው አለ። ጠጅ የሚወድ ሰው አለ። ውስኪ የሚወድ ሰው አለ። ወይን የሚወድ ሰው አለ። ቢራ የሚጠላ ሰው አለ። እዚህ ሁሉ እንደሚወደዱት እንዳሉ ሁሉ የሚጠሉ አሉ ማለት ነው። አጋንንት እኛን ለመጀመሪያ ጊዜ ሲያጠምደን ከእውነተኛ መንገድ ሊለየን ሲፈልግ ብዙ የሚያስጎመጁ ነገሮችን፣ እኛን confused የሚያደርጉ የሚያጠራጥሩ ነገሮች በአጠቃላይ ይሰድርልናል ማለት ነው። ስለዚህ በዚህ ጊዜ ስንንቀዠቀዥ አጅሬ ስራውን ይሰራል። በቃ የእሱን ቀጥታ ስንቀዠቀዥ ማለት መንቀዥቀዥ ማለት እንደሆነ ታውቃላችሁ። ምንጨብጠው አተን መቅበዝበዝ ማለት ነው። ወዲያና ወዲህ ማለት በዛ በተለያየ ቦታ እንደዛ እያልን እየተመሳቀልን ሲያገኘን ምን ያደርጋል መሰላችሁ? እሱ የሚፈልገው ቦታ ላይ እንድንሄድ መንገዶቹን የተስተካከሉ መስለው እንዲታዩን ምትሃት ይጨምርበታል። ምትሃት ደግሞ ምንድን ነው ካላችሁኝ artificial makeup ነው። ለምሳሌ በሀገራችን አሁን እኮ ሜካፕ ለእናንተ አልነግራችሁም። ከተሜዎቹ ውጭ የምትኖሩት እዚህ አዲስ አበባ ከተማ ለከተማ በተለይ ዩቲዩብ ለምታዩት ለእናንተ አሁን ሜካፕ በነግራችሁ ትሳለቁብኛላችሁ። ምክንያቱም እኔ አላውቀውም የሜካፕን አጠቃቀም፣ እናንተ ታውቁታላችሁ። ግን ስለምታውቁት እንድታብራሩልኝ፣ እየሰማችሁት እንድታብራሩት፣ እንዲያች መልከ ጥፏ የኔ ቢጤ ጎማዷ ሁሉ ሜካፕ ተኳኩላ ስትሄድ ያምርባታል አይደል? ግን አያምርባትም። አሻንጉሊት ነው የምትመስለው። እውነቱን ንገረን ካላችሁ አያምርም። አሻንጉሊት ነው የምትመስለው። እና ያው ዙሮ ግን የተፈጥሮ መልኳን ቀይራ artificial አሻንጉሊት ቻይናዎች ወይ የሆነ ፋብሪካ ጃፓኖች ሊሆን ይችላሉ፣ አሜሪካ ወዘተርፈ የሆነ ድርጅት ብቻ ያመረታት ዕቃ መስላ ነጭም ከሆነች ነጭ ሆና ጥቁርም ከሆነች ጠቋቆራ ሆና ያው ከንፈሯንም ምኗንም ቀባብታ ወጣለች። ጥሩ ነው። ሃይማኖት አይፈቅደውም፣ ስርዓት አይፈቅድም፣ በሽታ ያስይዛል። እንደ መብት ግን ትችላላችሁ። እንደ ሃይማኖትና እንደ ጤናችሁ ግን በእርግጠኝነት መዳን የማትችሉበት በሽታ በሜካፕ ምክንያት ይዛችኋል። ተጠንቀቁሽ። እኔ የምነግራችሁ እውነቱን ነው። አትጠቀሙ ብዬ አመፅ እየቀሰቀስኩ አይደለም። Side effect አለው፣ ትጎዳላችሁ እህቶቼ ወንድሞቼ እያልኩ ነው። እና ስለዚህ እነዚህን ወጥመዶች ሁሉ በተለያየ ነገር ስለሚፈትንና ብዙ ምግብ በቀረበልን ቁጥር እኛ ማድረግ ያለብን ነገር ምን እንደሆነ ታውቃላችሁ? ምግብም ይበላል ጀመር ብዬ ነው። ምግብ ሲቀርብልን በመጀመሪያ ጊዜ ምንድነው ማድረግ ያለብን? ወጥመድ መሆኑን ለማረጋገጥና ላለማረጋገጥ ጸሎት አድርገን መጀመር። እስኪ ጸሎት አድርገን በስመ አብ ብለን እንብላ። የእውነት ውስጣችን ላይ ተንሰፍስፎ የነበረው ዘንዶ አናቱ ይመታል። በሁለተኛ ደረጃ ደግሞ መጥነን እንብላ፣ ያለ ገደብ አንብላ። ያለ ገደብ መብላት ሁሉ የአጋንንት ወጥመዶች ናቸው። የአጋንንት ወጥመዶች ደግሞ እኛን ወደ ተለያየ ርኩሰት እንድንሄድ ይገፋፉናል ማለት ነው። ስለዚህ ወደ ተለያየ ርኩሰት እንድንሄድ የሚገፋፉኑን ነገሮች ሁሉ በመገደብና በመታቀብ፣ ታቅቦ የሚባለው ነገር በጣም ቀላል ነገር እንዳይመስላችሁ። መታቀብ ማለት መጠበቅ ማለት ነው። መጠበቅ ማለት ደግሞ ምንድን ነው? አላስፈላጊ ከሆኑ ነገሮች ሁሉ አለመስራት፣ አያስፈልጉም የተባሉትን ነገሮች ሁሉ አለመስራት። እነዛ የማያስፈልጉ ነገሮች ለምሳሌ በሃይማኖታችን የማይፈቀዱ ሊሆኑ ይችላሉ፣ በፖለቲካዊ የማይፈቀዱ ሊሆኑ ይችላሉ፣ ማህበራዊ ህይወት ባህላችንም የማይፈቅድ ሊሆን ይችላል። እነዛ ነገሮችን አለመስራት ማለት ነው። አንድ ሰው መጠበቅ አለበት፣ ራሱን በቃ መጠበቅ አለበት ሲባል ሰው መግደል የለበትም። አለቀ፣ ህግ ነው። ሰው መግደል የለበትም። ሰው አትግደል ተብሏል። ከገደለ ምን ይሆናል? ይታሰራል ማለት ነው። ከገደለስ ደም መላሽ ማናቱ ብሎ ሊደፋው ይችላል። እዩ። ስለዚህ አጋንንት የሚያዘጋጃቸውን ነገሮችም ከመስራታችን በፊት ብንችል መጠበቅ ነው ትልቁ ነገር። መጠበቅ ሲባል ምንድን ነው ከተባለ የሚያስጎመጁና የሚያስቱ ነገሮች መሆናቸውን መጀመሪያ በጸሎት ተግተን ማየት፣ እዛ ደረጃ ደግሞ ለጸሎት የሚያደርስ ጊዜ ካለ እንኳን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለን ስመ እግዚአብሔር የሚጠራ ጊዜ መቼም ቢሆን አናጣም። ያን ጠርተን እናድርግ ነው። ስለዚህ ይህንን ነገር ሁሉ ከማድረጉ በፊት አጋንንት እኛ ራሳችንን መቅጣት ያለብን እዚህ ጋር አለ። ሆድ የሚባል ነገር ማለት ነው። ሆድ የሚባለውን ነገር እሱን ነገር በደንብ አድርገን የምናየው ይሆናል። ስስታም ባህታዊ ሰይጣን ያድነዋል አለ። ስስታም ባህታዊ፣ በነገራችን ላይ እኔ እያስተማርኳችሁ ያለው ስለ ብህትና አይደለም። ማለት እኔ ባህታውያን ለማስተማር አቅሙም ሞራሉም ስለሌለኝ እውቀቱም ስለሌለኝ ማለት ነው። ግን ይህን ነገር እኛን የሚመለከት ነገር ስላለ እንጂ ባህታውያንስ በጸሎታቸው ያግዙኝ እንደው ኃጢአተኛ ነኝ አላገኛቸውም እንጂ ባገኛቸው ባስተማሩኝ ነው የምለው። ስለዚህ ይህንን መልእክት እያስተላለፍኩት ያላችሁት እንደኔ ላላችሁት እህትና ወንድሞች እንጂ ከኔ በላይ ላላችሁትም አይደለም። ግን ደግሞ እኔ በላይ ያላችሁት ይህን ቪዲዮ ለማየት እድል ያገኛችሁት ደግሞ አስተያየታችሁን ሰጣችሁኝ እንድትመክሩኝ ማስተካከል ያለብኝን ነገር እፈልጋለሁ። በተረፈ እህት ወንድሞችም እንድትነግሩኝ እንድታስተምሩኝ እፈልጋለሁ። እኔ ከእናንተ መማር የምፈልገው ብዙ ነገር ስላለ ማለት ነው። ስለዚህ ሰይጣን ያድነዋል። ባህታዊን ሰይጣን የሚያድነው ምንድን ነው ከተባለ ወደ እግዚአብሔር የቀረበ የእግዚአብሔር ወዳጅ ትክክለኛ አገልጋይ ስለሆነ ከእግዚአብሔር ሕይወትና መንገድ ለመለየት ያድነዋል። ምክንያቱም እርሱ ራሱ በሲኦል ስለማያገኘው ዲያብሎስ ወደ ገነት የሚገባ ባህታዊ ወደ ገነት ብቻውን የሚገባ አይደለም። እሱ ብቻውን ሳይሆን የሚገባው ብዙ ነፍሳትንም ወደ ገነት ይዞ ይገባል። ባህታውያንን አጋንንት የሚያድናቸው ምንድን ነው ካላችሁኝ፣ ባህታውያን ብቻቸውን የሚድኑ አይደሉም። አንድ ጸሎተኛ ባለበት ሀገር ሁሉ ሀገር አትጠፋም፣ ሀገር ትድናለች። እዛ ሰው ጸሎት ሀገርን ስለሚጠብቃት አጋንንት የፈለገውን ስራ በአንድ ሀገር ላይ እንዳይሰራ የመጀመሪያ ስራው የሚሆነው ባህታውያን አባቶችን፣ ጸሎተኛ ሰዎችን ከእግዚአብሔር ማራቅ ነው ማለት ነው። ስለዚህ ያለ ስማቸው ስም እንዲሰጣቸው ያደርጋል። ያለ ተልኳቸው ተልኮ ተሰጣቸው ያሰኛል። ያላሉትን አሉ ብሎ እንዲወራ ያደርጋል ማለት ነው። ስለዚህ ይህ ሁሉ የአጋንንት ወጥመድ ነው። እኛን ክርስቲያኖችን ትክክለኛ ሰው እንድናጣ፣ ከእግዚአብሔር ጋር እንድንጣራ፣ በበረከት ፈንታ እርግመት እንዲያገኘን አጋንንት ለአባቶቻችን አባቶቻችን ያልተናገሩትን ነገር እንድንናገር የውሸት ጋዜጠኞችን ይልክብናል፣ የውሸት መልእክተኞችን ይልክብናል። በዚያ ጊዜ ውሸተኞች ስለሆነ የተናገሩት የተነገረው ነገር ሳይፈጸም ይቀራል። የተነገረው ነገር ደግሞ ሳይፈጸም ሲቀር አባቶቻችን እንሰድባለን ማለት ነው። አባቶቻችን ስንሰድብ ደግሞ እነዚ አባቶች እኛን እርግጥ አባቶቻችን ብንሰድባቸው ብናቃልላቸው ክብር ስለሚያገኙበት ያውቃሉ። ነገር ግን በጣም አባቶች ደግሞ ሲከፉና ሲያዝኑ ደግሞ ሀገርን ረግመው ያንን ቦታ ለቀውት ይሄዳሉ ማለት ነው። ይህ አይነት ወጥመድ በሕይወታችን እንዳይፈጸምብን በጣም መጠንቀቅና ማልቀስ አለብን ማለት ነው። እንዴት ነው? ግልጽ ነው ወገኖች። በውሸታሞች አባቶቻችን አንጥላቸው። አባቶቻችን ባህታውያን፣ ቅዱሳን፣ ጻድቃን አሁንም ድረስ አሉ። ነገር ግን ውሸታሞች አይደሉም።
እነሱን ለማሰደብ ግን የተበታተኑ ውሸታሞች ስላሉ አጋንንት ያዘጋጃቸው እኛን ከቤተ ክርስቲያን መንገድ ለመለየት እንደ ወጥመድ የሚጠቀምባቸው ትላልቅ አሽከላ፣ ጭፍራዎች፣ ወጥመድ፣ ጅራፍ ስላሉ መጠበቅ አለብን ስል በአክብሮት እጠይቃለሁ ማለት ነው። ይህንን ትምህርት እያስተማርኩት ያለሁት እንደ ኢትዮጵያዊነትና እንደ ኦርቶዶክሳዊ ተዋሕዶ ሃይማኖት ነው። እሺ፣ ሌላን አይመለከትም፣ መማር ይቻላል። እና ጠላት ሰይጣንን ድል የምትነሳበትን የጦር ስልት ታውቅ ዘንድ ብትሻ አዳም አባት በምን ምክንያት በጠላት እንደወደቀ መርምር ይላል። ጠላት ዲያብሎስን ድል መንሳት ብትሻ፣ ጠላት ዲያብሎስን ያዘጋጀውን ወጥመድ ማለፍ ብትፈልግ፣ ጠላት ዲያብሎስ አንተን በሕይወት ላይ ሁሉ የሚያመጣብን ነገር ተቋቁመህ ወደ ትክክለኛው መንገድ መድረስ የምትፈልግ ከሆነ አሁን አዳምጥ። ያም ጠላት ዲያብሎስን ድል አድርገህ የምታልፍበት እውነተኛውና ትክክለኛው መንገድ ምን እንደሆነ ታውቃለህ? ያ መንገድማ አዳም የወደቀበትን መንገድ መርምር። አዳም በምን ምክንያት ነው ከገነት ወደ መሬት የመጣው ማለት ነው? አዳም በጠላት ዲያብሎስ የተፈተነው በምንድን ነው? አዳም በጠላት ዲያብሎስ የተፈተነው በሆዱ ነው። በሆድ ሆድ ታውቃላችሁ መቼም ሆድ የሌለው ሰው የለም። እንደዚህ ምላስ እያለው እያወራ ምን አረ ሌላ ፍጥረት ሁሉ ትንኝ ቢሆንም ሆድ የሌለው ትንኝ የለም እናቴ። ግን ያንን ተውና አዳም ከገነት የወጣው በሆዱ ነው። አዎ በሆዱ። ዓለምም በሞላ በክህደት የተሞላው በሆዱ ነው። እስኪ በነፍሱ ወደ ክህደት የሄደ ሰው አግኙና አምጡልኝ። ለነፍሱ ብሎ የካደ ሰው እስኪ አምጡልኝ። በምታውቁት ታሪክ ውስጥ የሳይንስ ፍልስፍና የሚሆን አምጡ። ለነፍሱ ብሎ የካደ ሰው የለም። ከትክክለኛና ከእውነተኛ መንገድ ከክብር ወደ ውርደት የሚሄዱት ብዙዎቹን ማየት ትችላላችሁ፣ በሆዳቸው የተነሳ ነው። ስለዚህ ያን ዋና ወጥመዳችን ማን ነው ማለት ነው? ሆድ ነው። እሺ ሆድ ትክክለኛ የሰው ልጅ የውድቀቱ ወጥመድ ሆድ ነው። ሆዱ ያጠፋዋል። በሆዱ ብዙ ሰው ተዋርዷል። በሆዱ ብዙ ሰው ሃይማኖቱን ቀይሯል። አሁን ኢሉሚናቲ 666 የምትገቡት ለሆዳችሁ ብላችሁ የስጋ ተድላ ለማግኘት እንጂ እውነት እንደው ዲያብሎስን ማገልገል ፈልጋችሁ አይደለም። ወደድክም ጠላም ግን ለሆድ ብለህ ስትገባ የዲያብሎስ ባሪያ ሆነ፣ በምድርም በበሽታ ያሰቃያል፣ በሰማይም በሲኦል ሲያቃጥል ይኖራል ማለት ነው። ስለዚህ ያ እንዳይሆን ሆዳችን መቅጣትና በጸሎት መትጋት ያስፈልጋል። የምንበላውን እንመጥን፣ እንጽሙም፣ እንጸልይ። መጥነን ብንበላ ጤነኛ ነው የምንሆን። ይሄ ሁሉ መጥኖ መብላት አንድ የአጋንንት መዋጊያ ስልት መሆኑ ልታውቁት ይገባል። ያለ ገደብ የሚበላ ሰው የአጋንንት መሰልጠኛ ነው የሚሆን። እስኪ እዩ፣ ያለ ገደብ የሚበሉት ሰዎች ምን አይነት ሰዎች ናቸው? ስፖርተኞቹን ተመልከቷቸው። ስፖርት የሚሰሩ martial art፣ ቴኳንዶ ወዘተርፈ ብዙ የሚባል ነገር አለ መሰለኝ። ስለዚህ ያን ያን ሁሉ የሚሰሩ ሰዎች እዩዋቸው። Shape ኣቸው ወይም ቅርጻቸው ጥሩ ሊሆን ይችላል። ግን ብዙ እንደዚህ አይነት ሰዎች ብዙን ጊዜ የምትመለከቷቸው ሰዎች ከሆኑ ወፍራም አይደሉም። ግን ደግሞ ብረት የሚገፉ አሉ። እነሱ ደግሞ በቃ ጎልያድን ጎልያድን የሚያካክሉት መጽሐፍ ቅዱስ ላይ ያለውን ጎልያድ ማለት ነው። ያው የእውነት የሚቃረቡ አሉ እንጂ እሱን የሚያክል እንኳን የለም። እውነት ለመናገር ጎልያድን የሚያክል የለም። ምክንያቱም ጎልያድ የሚለብሰው የብረት ልብስ ራሱ 500 ኪሎ ነበር። እነሱ ምናልባት 500 ኪሎ ሊሰሩበት ይችላሉ እንጂ ልብስ አድርገውት መንቀሳቀስ አይችሉም ማለት ነው። ስለዚህ እነዚህ ሰዎች አጋንንት ወጥመድ የሚያደርጋቸው ሰዎች ምን እንደሆነ ታውቃላችሁ? ያሰራቸዋል፣ ያበላቸዋል፣ ያሰራቸዋል፣ ያገኙትን ይበላሉ። የሚያስቡትም በቃ እንደሆዳቸው ነው። ልክ እንደሚበላ እንደራባቸው እንደሚበሉት ሁሉ መግደል፣ መዘሞት፣ መሴሰን፣ መጠጣት፣ መስከር፣ በቃ ዕለታዊ ኑሮ መኖር ማለት ነው። ይህ ሁሉ የአጋንንት ወጥመድ ነው ማለት ነው። እኛ ግን ከዚህ ሁሉ ወጥመድ ለመዳን ምን ማድረግ አለብን? የምንበላውን መመጠን አለብን፣ መጾም አለብን ማለት ነው። ስንጾም ደግሞ ራበኝ፣ ታከተኝ፣ ጠማኝ ብለን ሳይሆን በፈቃዳችን እንጾማለን። ወደን ስንጾም ያን ጾም የምንጾመው ጾም ትክክለኛ ጾም ይሆንልና በረከት የምናገኝበት አጋንንትን የምናሸንፍበት ይሆናል። አንደኛ ሰውነታችን ጤነኛ ይሆናል። በሁለተኛ ደረጃ ነፍሳችን ደስ ትሰኛለች። በሶስተኛ ደረጃ ደግሞ የአጋንንትን ውጊያ ሁሉ እየተቃወምነው ነው ማለት ነው፣ በምናውቀውም በማናውቀውም መንገድ። ስለዚህ ያንን የሆነውን በረከት የምናገኝበትንና ሕያውነት የሚያጎናጽፈን መንገድ መከተል አለብን። ዲያብሎስ በሆዱ በበለስ ምክንያት ከወደቀ እኛ በበለስ ምክንያት ላለመውደቅ ሆዳችንን መቅጣት አለብን ማለት ነው። ስለዚህ ይህንን ስናደርግ ወደ እግዚአብሔር እንቀርባለን። ይህን ካላደረገ ግን የዲያብሎስ ሾፌሮች መሆናችን ነው ማለት ነው። ሆዱን የሚመላ ባህታዊ የእሪያዎች እረኛ ነው፣ መንጋዎቹም ክፉዎች ይሆናሉ። ክብሩን ማዕረጉን ጠብቆ የሚኖር ባህታዊ የክርስቶስ መንጋ እረኛ ይሆናል አለ። ሆዱን የሚሞላ ባህታዊ የእሪያዎች እረኛ ነው።
ሆዱን የሚሞላ ባህታዊ ማለት ያለመጠን የሚበላ ባህታዊ ነኝ የሚል ባህታዊ ማለት ነው እንጂ ትክክለኛ ባህታዊ ሆዱን የሚሞላ ባህታዊ ሲባል ባህታዊ ነው ባህታዊ ነኝ የሚል ባህታዊ ነው እንጂ ተባህታዊ ያለውማ ሲጀመር ሆዱን አይሞላ ትክክለኛ ባህታዊ ነው። ነጋዴው ማለት ነው። ነጋዴ ባህታዊ ካለ ተጠንቀቅ፣ እኔን አይመለከትም። ግን እነሱን ለማስተማር ፈልጌ አይደለም። እንደኔ ያልኩት እኔን አይመለከትም ስል እኔ ራሴ ሆዳም ነኝ። ይገርማችኋል፣ አሳማ ማለት ነው። በጣም ነው የምበለው። ግን እንደው ትንሽ መጠን አድርጌ እንድበላ ደግሞ በጸሎት እርዱኝ እስኪ እናንተ ከኔ የምትሻሉትና የበረታችሁት ማለት ነው። እና መንጋዎቹም እሪያዎች ናቸው። እሪያ ታጥቦ ይቆሽሻል ማለት የውሸታም ባህታዊ እና ውሸታም ሰው የሚያስተምራቸው ክርስቲያኖች እሪያዎች ናቸው። እሪያ ታጥቦ ይቆሽሻል፣ ወዲያው ነው። ቢታጠብ ባይታጠብ እሪያ ከቆሻሻ መንጻት አይችልም። ስለዚህ እነዚህም ግብዞች ተለዋዋጭ ይሆናሉ። ልጆቹ ሃይማኖታቸውን ሁሉ አንዴ ከአንዱ ሃይማኖት ይገባሉ፣ አንዴ ከአንዱ ሃይማኖት ይገባሉ፣ ከተያለ እያሉ የሚዘባርቁ ልጆች ይሆናሉ ልጆቹ ሁሉ ማለት ነው። ስለዚህ እነሱም ክፉዎች ይሆናሉ። ይህም ማለት ሰውን ለማሳት የሚሽቀዳደሙ፣ በተለያየ ተልእኮ የሚሰለጥኑ፣ በመንግስት መስሪያ ቤት በስለላ የሚገቡ፣ በሃይማኖት ደግሞ ከአንደኛው ሃይማኖት ወደ ሌላው ሃይማኖት በጣም የሚወሳሰቡና ከአንዱ ሃይማኖት ወደ ሃይማኖት በመቀየር ሰዎችን ለማሳት ህይወታቸው ሁሉ የተዘበራረቀ ከመሆኑ በላይ የሰዎችንም ህይወት በማዘበራረቅ ክፋታቸው በጣም የጸና ይሆናል ማለት ነው። ስለዚህ ከእንደነዚህ አይነት ሰዎች ለመራቅ በጣም መትጋት መታገል አለባችሁ። ከእነዚህ አይነት ሰዎች ለመራቅ ምን ማድረግ አለባችሁ ካላችሁ፣ ማድረግ አለብን ካላችሁ የመጀመሪያው ስራ ሊሆን የሚገባው እናንተ ከቤተክርስቲያን መራቅ የለባችሁ። ሩቅ ቦታ ያላችሁት ባህር ተሻግራችሁ ወንዝ አቋርጣችሁ ሂዳችሁ በተለያየ የዓለም ክፍል የምትኖሩት ወንድሞች ደግሞ በምትኖሩበት ቦታ እንደው ባዛኝቷ በቅድስት ድንግል ማርያም ቢያንስ በቀን 7 ጊዜ ጸሎት አድርጉ ብትችሉ ማለት ነው። ይሄ አይቻላችሁ። በቀን 7 ጊዜ ጸሎት ለማድረግ አይቻላችሁ። እኔም አልልም አላድርገውም፣ ግን የምታደርጉ ቢሆን ያን እያደረጋችሁ እኔን ብታስቡኝ ደስ ይለኛል። ግን ስለማትችሉ ቢያንስ እንኳን ጠዋትና ማታ ጸሎት አድርጉ። እንደው በድንግል ማርያም ቢያንስ እንኳን ስትተኙ ስትነሱ አቡነ ዘበሰማያት ድገሙ፣ አባታችን ሆይ በሉ፣ በስመ አብ እያላችሁ ውጡ። የምትችሉትን ጸሎት እንደዚህ ጸሎተ ማርያም፣ አቡነ ዘበሰማያት እነዚህን የመሳሰሉትን ሁሉ በአማርኛ በቃላችሁ እየያዛችሁ ብትጸልዩ ለእናንተ ብዙ ለውጥ ስለምታዩበት በእርግጠኝነት የዛን ጊዜ ታመሰግኑኛላችሁ። ስለዚህ ሰምተን ለመዳን እግዚአብሔር አምላክ ያብቃን ማለት ነው። ነገር ግን የእረኞች አለቃ ክብሩን ማዕረጉን ጠብቆ የሚኖር ባህታዊ ግን አለ። ይሄ እውነተኛው ባህታዊ የክርስቶስ መንጋ እረኛ ይሆናል። ያ ማለትን ጴጥሮስን የሚመስለው፣ ጳውሎስን የሚመስለው፣ ሐዋርያትን የሚመስል እነ ቅዱስ ጳውሊ፣ እነ ዮሐንስ አፈወርቅ፣ እነ ባስልዮስ ዘቂሳርያን የሚመስል እነ ቅዱስ ጊዮርጊስ ዘጋስጫን፣ እነ ቅዱስ ያሬድን፣ እነ ቅዱስ ክርስቶስ ሰምራን፣ እነ አቡነ ተክለ ሃይማኖትን፣ እነ ቅድስት አርሴማን የመሰለው ክርስቲያን እሱ ግን ትክክለኛ የክርስቶስ መንጋ እረኛ ይሆናል። የክርስቶስ እረኛም መንጋ የክርስቶስ መንጋ እረኛ ይሆናል ማለት ነው። ያም ማለት የክርስቶስ መንጋ የክርስቶስ እረኛ ይሆናል ስንል ምን ማለታችን ነው? የክርስቶስ መንጋ ይሆናል ማለት የክርስቶስ ልጅነትን ያገኛል፣ የክርስቶስ ቤተሰብ ይሆናል ማለት ነው። የክርስቶስ እረኛ ይሆናል ስንል ግን ክርስቶስን ይጠብቀዋል ማለታችን አይደለም። ክርስቶስ የሚወዳቸውን ልጆች እንዲጠብቅ ከክርስቶስ ይመረጣል ማለት ነው። እሺ፣ የእረኝነት መመረጥን ከክርስቶስ ያገኛል ማለት ያም ማለት ሐዋርያት እንደተመረጡት፣ ነቢያት፣ ጻድቃን እንደተመረጡት፣ እነ ተክለ ሃይማኖት እንደተመረጡት እሱም ይመረጥና እረኛ ይሆናል ማለት ነው። ለዚህ ነው የእረኞች አለቃ ክርስቶስ አጥብቆ ይወደዋል። የእረኞች አለቃ ክርስቶስ አጥብቆ ይወደዋል። ሐዋርያት እረኞች ናቸው። ሐዋርያት እረኞች ናቸው። ካህናት እረኞች ናቸው። ጳጳሳት እረኞች ናቸው። መነኮሳት እረኞች ናቸው። ስለዚህ እነዚህ ትክክለኛ እረኞች በጎቹን ይጠብቃሉ። በጎቹን ሲጠብቁ ደግሞ የእረኞቹ አለቃ ኢየሱስ ክርስቶስ እነሱንም ይወዳቸዋል ማለት ነው። ስለዚህ እነሱ የሚወዳቸውን እረኞች ነው እኛ ፈልገን ትክክለኛ በጎች ልንሆንላቸው የሚገባው። እንደው እረኛ ነኝ ስላለ ሁሉ ዘለን ጠብቀን ማለት የለብንም። ያ ማለት እንደው ዝም ብሎ እረኛ የመሰለ ሁሉ እኮ እረኛ አይደለም፣ ጎረምሳ ሁሉ እኮ ጎረምሳ አይደለም እኮ።
አሁን ለምሳሌ በገጠር የከተማ ልጅ ስለሆናችሁ እንዴት አድርጌ ልንገራችሁ? ይህንን ቪዲዮ የምትከታተሉት ምናልባት ከገጠር የመጣችሁ እንደሆናችሁ አውቃለሁ። ብዙዎቻችሁ ደግሞ የገጠሩን ባህል ላታውቁም ትችላላችሁ። ስለማላቅ ነው ይቅርታ እንጂ ከፍና ዝቅ ለማድረግ ፈልጌ አይደለም። ብቻ ግን የምንግባባበትን ቋንቋ የሁላችንም እንድናገኝ በማለት ነው። ለምሳሌ አሁን አንዳንድ ሰው አልፎ አልፎ ሲሄድ ጎረምሳው በገጠር ያለ ጎፈሬውን ነቅሶ ሽመሉን ይዞ ወይ መሳሪያ ታጥቆ ሊሆን ይችላል። ወዲያ ወዲህ ሲል አይ የገሌ አማች ነው ወይ የገሌ ቤተሰብ ነው የገሌ ልጅ ነው ይባላል። ግን እንደዚህ ብሎ የሄደ ሁሉ አማናዊ ሰው ማለት አይደለም። ምክንያቱም በዛ አርዶ ገድሎ የሚዘርፍ አለ፣ እንደዛ ብሎ ታጥቆ ሄዶ። በሰላማዊ መንገድ ደግሞ ራሱን ጠብቆ የሚኖር አለ። ራሱን ጠብቆ ንጹሕ ከመሆኑ የተነሳ ለወዳጆቹ ለወንድሞቹ መከታ የሚሆን ሰው አለ። ልክ እንደነዚህ ሁሉ ሰላማዊ መስለው ታይተው ግን አርደው ገድለው የሚዘርፉ አሉ። በከተማውን ስትሄዱ ሁሉም ልብስ ለባሽ ነው። አዛኝ አለ፣ ቢቸግረን የሚረዳን ሰው አለ። ነገር ግን ደግሞ በደንብ አድርጎ ሱፉን ለብሶ ወጥቶ ደግሞ ሞባይላችን ገብቶ ስልካችንን ሰርቆ ብራችንን ዘርፎ አንከልክሎ የሚሰደን ሰው አለ። ስለዚህ በከተማው የሚሄደውን ሰው ሁሉ አንለየውም። በምንችለው መጠን ጸሎት የምናደርገው ከማናውቃቸው ሰዎች ለመጠበቅ ነው አይደለ? ከማናውቀው ሰዎች ለመጠበቅ ብቻ ሳይሆን ጸሎት የምናደርገው ከምናውቃቸው ጠላቶቻችንም እግዚአብሔር እንዲያድነንና ድልን ለእኛ እንዲሰጠን ነው። ስለዚህ ጸሎት የምትባለዋ ነገር ከአጋንንት ወጥመድ መዳኛ ትክክለኛዋ ነገር ናት ማለት ነው። ምክንያቱም ጸሎት ስናደርግ የአጋንንት አሽከላዎች አይሰሩም። አጋንንት የላካቸው ጭፍሮች በሞላ አይሰሩም። ምክንያቱም በጸሎት ሁሉን ማሸነፍና የአጋንንትን ወጥመድ ሰባብረን ማለፍ ስለምንችል ማለት ነው። ክርስቶስም ይወደናል። በጸሎት ሁል ጊዜ የምንተጋ ከሆነ እግዚአብሔር ከኛ ጋር ይሆናል። ሁል ጊዜ በኃጢአታችን የምንጸጸትና የምናለቅስ ከሆነ እግዚአብሔር ሁል ጊዜ በምሕረቱ ይጎበኝናል። ሁል ጊዜ ደግሞ በኃጢአታችንና በሰራነው ነገር እንድንረሰውና እንድናጠፈው እኛ ራሳችን እየኮፈስን የመጽናኛ ስራውን በራሳችን ላይ ምንም ችግር የለውም ማንም ያደርገዋል እያልን የምንኖር ከሆነ ደግሞ እመነኝ በሕይወት የማታልፈው መከራ ይመጣብሃል። ስለዚህ በሕይወት የማታልፈው መከራ ከመምጣቱ በፊት የሚያልፈውን ኃጢአትህን ተጸጽተህ ወደ እግዚአብሔር ቀርበህ እግዚአብሔርን ለምነህ በሰላም መኖር ይሻላል ስል አስጠነቅቃለሁ ወዳጄ። እነሆ በስልት በስልት የተገመዱ የጾር ወጥመዶች ተሸርበውብናል። እነዚህም በስልት በስልት የተገመዱ የጾር ወጥመዶችን የሚያዘጋጀው ዲያብሎስ ነው። ስለዚህ በስልት በስልት የተጠመዱትን የዲያብሎስ ወጥመዶች የተሸረቡትን የምናልፈው በጸሎት በመትጋት እና ከአፍቅሮ ንዋይ ከስስት በመራቅ ነው። ስስት ከአርእስተ ኃጣውእ ወይም የኃጢአት ራስ ከሚባሉት አንደኛው ነው። ስለዚህ ስስት ከኃጢአት ራሶች አንደኛው ከሆነ ከዛ ወጥመድ ራሳችን ማራቅ አለብን። ስስታም መሆን የለብንም። ባንክ ቤቶቹ ልጅ እንዳይወለድ የሰውን ነፍስ ሲገሉ ብር እንዳይባክን ባንክ ቤት ቆጥቡ ይላሉ። እርግጥ ነው ብር መባከን የለበትም። ቤተክርስቲያንም ብር አባክኑ አትልም። ክርስቲያኖች ይሰማል። ቅድስት ቤተክርስቲያን ብር አባክኑ አትልም። የገንዘብ አያያዛችሁን እወቁበት ነው የምትለው። ቤተክርስቲያን ብር አባክኑ አላለችም። ተስካር ላይ፣ ፍታት ላይ፣ ክርስትና ላይ ፊት የምትሉት የመንግስት አሽከር ላይ የዘንዶ ሎሌዎች ደግሞ ማለት ነው ወደዛ ቦታ ቦታችሁን ያዙ። የእውነት ቦታ ቦታችሁን ያዙ ማለት ነው። ምክንያቱም ቤተክርስቲያን ገንዘብ አባክኑ አላለችም። ቤተክርስቲያን ስስት የለባችሁ። እናንተ ታብሌት እያመጣችሁ ልጅ እንዳይወለድ በመንግስት በነፃ ትሰጣላችሁ። ያው አሁንስ በገንዘብ ሁሉ ነው አሉ የምትበሏቸው፣ ችግር የለውም ብሏቸው። ምክንያቱም ሰው ወደ ሲኦል ለመሄድ ወዶ ስለሆነ የሚሄደው ችግር የለውም። ግን ማለት ነው እዚህ ላይ የፈለጋችሁ ተስካር አታውጡ ገንዘብ እናንተ ሴርሞን እያላችሁ አይደል? በዚህ ሰው እየተሰቃየ ፌስቲቫል ነው ምን ባል እያላችሁ የእንትን ባል የእንትና ባል እያላችሁ ረሃብተኛው ተሰዶ መከራውን አጥንቱ ከጎኑ ጋር ተጣብቆ ጎኑና ቆዳው አልለይ ብሎ አጥንቱ እየተቆጠረ አይደል እንዴ በሬ አርዳችሁ ይህን ያህል ሚሊዮን ወጪ ተደርጎ እያላችሁ የምትበሉት? እንደውም እናንተ ናችሁ ስስታምና ንፉግ። ቅድስት ቤተክርስቲያን እኮ ማለት ነው ክርስትና ብታስነሳ ምን ይሆናል? ክርስትና ሲነሳ ምን ይደረጋል መሰላችሁ? ክርስትና ሲነሳ እህል ይዘጋጃል። ያነ የሚበላው የሚጠጣው ነገር ይቀርባል። የሚበላውና የሚጠጣው ነገር ሲቀርብ የሚበሉት የኔ ቢጤዎች ያገለገሉት ካህናት አስቢደለው ለዘይት ቀነግ ይላል መጽሐፍ። ላገለገለ ደሞዝ ይገባል። ማህሌት የቆሙት ካህናት ምግብ ያስፈልጋችኋል፣ የግድ መብላት አለባቸው። ስለሚያስፈልጋችሁ በደንብ ተጨንቃችሁ ክርስቲያኖች ወደ ቤተ እግዚአብሔር ልትወስዱ ይገባል። ከቤተ ክርስቲያን ላይ ደግሞ ያለው ችግር ልንገራችሁ። የኔ ቢጤ ድሃ የማይነሳበት ክርስትና፣ የኔ ቢጤ ድሃ ፍታት የማይፈታበት ጊዜ ስለሆነ ከላይ የተቀመጣችሁ ሰዎች የሪያ እረኛ እንዳትባሉ እውነት እረኛ ትሆኑ ዘንድ በትህትና ዝቅ ብዬ ነው የምጠይቃችሁ። እናንተን እንኳን እኔ ማስተማር አቅሙ ስለሌለኝ ይቅርታ። አንዳንድ ጊዜ መቼም ከባድ ነው፣ ሰውነት ስለሚከብድ ነው። እግዚአብሔር ግን የእውነተኛውን ነገር ትክክለኛ የሆነውን ነገር ለሕዝበ ክርስቲያን እንድታደርሱልን መምህራን ቤተክርስቲያን በእውነት በልዑል እግዚአብሔር ስም ጠይቃችኋለሁ። እዛ ውጭ ደግሞ ቅድስት ቤተክርስቲያን የራሷ የሆነ የኔ ቢጤዎችን የምትሰጥበት ሕግ ስርዓት አላት። ፍትሐ ነገሥት አላት። ቃለ ዓዋዲ አላት። ብዙ መጽሐፍት አሏት። እነዛ መጽሐፍት ሁሉ እያንዳንዱ ክርስቲያን እንዴት መኖር እንዳለበት በስጋዊና በነፍሱ ሕይወቱ እንዴት መክበር እንዳለበት እያተተች እየፈተፈተች ነው የምታስተምረው። ያም ብቻ አይደለም፣ በስልት የተገመዱ የተገመዱ የአጋንንትን ጾር ሁሉ እንዴት ማለፍ እንዳለብን የምታስተምረን ቤተክርስቲያን በመከተል አጋንንት ያዘጋጀውን ወጥመድ በሞላ ማለፍ እንችላለን ማለት ነው። ለዚህ ደዌ ያለ ስስት ከተገዛ ለእርሱ መልእክተኞች ባሮች እንሆናለን። ለዚህ ደዌ ያለ ስስት ከተገዛ ለሱ ባሮች እንሆናለን። ሁሉም ጾሮችና ፈተናዎች ከሰፊ ከማይጠገብ የሆድ ባህር ይፈልቃሉና። እዩ፣ ከሆድ ባህር ከማይጠግብ የሆድ ባህር ነው የሚቀዱት። በሞላ በስልት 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 የተገመዱት የአጋንንት ጾሮች የሚበላው፣ የሚጠጣው፣ የሚሰክረው፣ የሚያብደው፣ ዝክንትል የሚመጣበት የተለያየ መከራ በሕይወታችን የሚከሰተው ሁሉ ከሆድ በሚገባ ነገርና ከሆድ በሚመጣ ምክንያት ነው። ሆድ ለስጋ ብቻ ነው የሚያስበው። ለስጋ ብቻ ከማሰቡ የተነሳ አንድን ሰው ገንዘብ አግኝቶ ለመብላት ሲል ድፊት አድርጎ ይገለዋል። አዎ አናይም እንዲህ በከተማው ሰው እንደወጣ የሚቀረው። የመጀመሪያ የምነግራችሁን የአጋንንት አሽከላ ወጥመድ ማምለጫዋን ጸሎት ትጉልኝ ወዳጆች። እኔ እኮ ሰምታችሁ ትክክለኛ የሆነውን ነገር ተጠቀሙበት ነው እንጂ ያልኩት እውነት ነው የምላችሁ። ይሄው እግዚአብሔር ምስክሬ ነው። Like የማታደርጉት share የማታደርጉት ብቻ ግን ስሙት። እዚህ ላይ እንኳን ቪዲዮውን ያዕቆብ ይጠቀምበታል ወይም ዛርስታላብ የተሰኘው ቻናል ይጠቀምበታል ካላችሁ እርግጠኛ ሆኜ የምነግራችሁ download አድርጋችሁ ስሙት፣ ሳታዩ ማለት ነው። ስሙት፣ ምንም ችግር የለውም። በዚህ አይከፋኝም። ብቻ እናንተ ተመለሱበት። ይሄ ነው ትክክል የሆነው ነገር። ስለዚህ በደንብ ስሙ። እንደገና መልእክተኞቹን ከሆድ በተነሳ በተለያየ በሚያምር ነገር አሁን እዩ። የአንዳንድ ሰው ውሻን የሆነ ነገር ለሃጩ ይዝረከረካል አይደለ? ስጋ ምናምን ካየ እኛን አጋንንት ሲሰለጥንብን በሰውነታችን ላይ ረሃብ ሲርበን ልክ በቃ አውሬ የገባ ያክል እኛ ራሳችን እስከማይመስለን ድረስ በረሃብ ይፈትነናል። ያም ማለት ጾም እንዳንጾም ነው። ጾም ካልጾምን ደግሞ የአጋንንት ማደሪያ እንሆናለን። ድካምን ያብረከርከናል። ስግደት እንዳንሰግድ ካልሰገድን ደግሞ የአጋንንት ማደሪያዎች ነው። ስለዚህ ነው ምን ሆነው ማለት ነው። እንዲህ አድርጎ ኩርምት አድርጎ ይዘናል እንዳንመጸውት። ምክንያቱም ከመጸወትን ሰማያዊ ሀብትን ብል የማይበላውን ሌባ የማይሰርቀውን ገንዘብ እናገኛለን ማለት ነው። የታመመ ሰው ሆስፒታል አለ ስንባል እዛ ግፊው ታክሲው እንላለን። ለምን ብታመም አልጠየቃችሁኝም የሚለውን የወንጌል ቃል ፈጽመናል። ስለዚህ ብንጠይቀው እንፈጽማለን። እንዳንፈጽም መሰናከል ያበዛብናል። አንድ ሰው እስር ቤት ካለ የሆነ ስራ በዝቶብኝ እያልን ሳንጠይቀው እንውላለን። ከጎረቤት የታመመ ሰው መጠየቅ አንችልም። የተጣላ ሰው እንዳናስታርቅ፣ ኧረ ደግሞ የሰው ነገር መስማት ምናምን እያልን በተለያየ ምክንያት እንድንቀር ያደርገናል ማለት ነው። ይህንን ሁሉ ሳናደርግ እየታገልነው በምንችለው ነገር እየታገልን የአጋንንትን ጾር ምክንያታዊ የሆኑትን ነገሮች በመተው ምክንያትን ሳናበዛ ምክንያትን ሳናደርግ መልካም የሆነውን ነገር በማድረግና በመግፋት የአጋንንትን አሽከላዎች መበጣጠስና መስበር እንችላለን ማለት ነው። በሌላ ነገር ደግሞ አንዳንድ ጊዜ ከቤት ትንሽ እንጀራ ሊበቃን እየቻለ በቃ ይሄ እንዴት ነው ለሶስት ለአራት ሰው የሚበቃ ምን አይነት ነገር ነው ብለን በቃ እንዳለ ራሳችን እንድንይዝ እንድናብድ ያደርገናል። ይህ አጋንንት ወጥመድ ለምን ችግር አለ? አንዲት ጉራሽ እርግጠኛ ሆኜ የምነግራችሁ ፍቅር ይኖራል። የእውነት ፍቅር ካለን እንደ አንዲት እንጀራ፣ አንድ እንጀራ እኮ በጣም ብዙ ነው። አንድ ጉርሻ ራሱ ብዙ ነው። አንዲት ፍሬ ባቄላ፣ አንዲት ፍሬ ሽምብራ ለሁለት እንብላት። የእውነት እግዚአብሔር የሚሰጠን ፍቅርና በረከት ይለያል። ግን ያን አይደለም እኛ የምንኖረው። እውነት እውነት ነው የምላችሁ ያን አንኖረውም እንጂ ብንኖረው በሕይወታችን የምናገኘው በረከት በጣም ብዙ ነበር። አንድ ጓደኛችን፣ አንድ የቅርብ ሰዋችን ተቸግሮ ላለመስጠት ብለን የምናደርገው ነገር በጣም ያስጠላል። መልካም መልስ ላለመመለስ ብለን የምናደርገው ሴራ ያስጠላል። ስለዚህ እኛ መጥፎውን ነገር የምናደርግ ከሆነ ሁልጊዜም በአሽከላ ዲያብሎስ ስር የወደቅን ነን ማለት ነው። ነገር ግን ሁልጊዜ መልካሙን ነገር የምናደርግ ከሆነ ሁሉ ጊዜ የእግዚአብሔር ልጆች ነን፣ የእግዚአብሔር ወዳጆችም እንባላለን፣ የእግዚአብሔር ቤተሰቦችም ተብለን እንኖራለን ማለት ነው። በምድርም አጋንንትን ድል እናደርጋለን፣ በሰማይም ርስት ገነት መንግስተ ሰማያት እንወርሳለን። ሁሉም ጾሮችና ይቅርታ፣ አንድ ቀን ደከምኩ፣ ሁለት ቀን ጾምኩ፣ እንቅልፍ ግን አልለቀቀኝም፣ ይልቁንም በእኔ ላይ በዝቶ ተጨመረ አትበል። የጾም ስልት ስልቱን ያላወቀ ወጣኒ እንዲህ ይላል፣ እኔ ግን መከራ ካለመደ ሰው ሕዋሳቱ በጥቂት ዘመን እንደሚደክመው አውቃለሁ። ክብረ ምንኩስናውን በከፊል ህብስት፣ በከፊለ ህብስት ክብረ ምንኩስናውን ወይም ደግሞ ያ ማለት እንግዲያው መነኮሳት በገዳም የሚኖሩት መነኮሳት የገዳም መነኮሳት ምን የሚል መጽሐፍ አላቸው መሰላችሁ? አንደኛ ለመነኮሳት የተዘጋጀ ከአራቱ ጉባኤያት የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የያዘቻቸው መጽሐፈ መነኮሳት የተባለ መጽሐፍ አለ ማለት ነው። በዛ ይመራሉ። በሁለተኛ ደረጃ ደግሞ ስርዓተ መነኮሳት አለ፣ የራሳቸው የመነኮሳትን ስርዓት የሚያትት መጽሐፍ። ይህንንም በአበምኔቱ መነኮሳት በመረጡት መምህር፣ መነኮሳት በሚፈልጉት መነኩሴ በሆነው መምህር ይማሩታል። መነኮሳት በጥቁር ራስም ሊማሩ አይገባም። መነኮሳት ሊማሩ ካስፈለገ በመነኮሳት ነው መማር ያለባቸው። እነሱን በሚመስል ግብሩን በሚኖር ያንን የሚኖረውን ምንኩስና በሚገልጽ መነኩሴ ነው መማር ያለባቸው። በእውነት ነው የምላችሁ። ነገር ግን እነሱ እኛን ማስተማር ይችላሉ። ለምን ቢባል ለዛ ማዕረግ ለዛ ክብር እንድንቀርብ ትክክለኛ የሆነውን መንገድ ትክክለኛ የሆነውን ትምህርትም ስለሚያስተምሩን ማለት ነው። መጥኖ መብላት የሚለው ለእኛ ለክርስቲያኖች የሚያስፈልገንን ላስተምራችሁ። እነሱም ክርስቲያኖች ናቸው። ነገር ግን እነሱን የማስተማር እኔ ብቃቱ ስለሌለኝ ማለት ነው። እኛ ክርስቲያኖች ከፊለ ህብስት መጥኖ መመገብ፣ መጥኖ መመገብ ቁንጣን እስኪይዘን መብላት የለብንም። እንደው እስኪተረተር ድረስ አንዳንድ ጊዜ እንደዚህ በጣም እየታጨቀ እንደሚሞላ ነገር በቃ ቁንጣን ይዞን ሞልቶ ሁላ ሆዳችን የምንበላ ሰዎች እንደው አንጠፋም። የእውነት እንደዛ ፍሪዳ ሆነን አንታረድ። አፈር ለሚበላው ስጋ ያን ያክል ጎበዝ። እክል ያጸንዕ ኃይለ ሰብእ ወቅብ ለአብርሆ ገጽ ተብሏል። የሰው ልጅ እርግጥ ነው እህል ኃይል ይሰጠዋል፣ ያጸነዋል። ደግሞ ቅባት ፊታችን ወዝ ያደርገዋል አይደል? ስለዚህ ለስጋና ለነፍስ መኖሪያ ያክል ለስራ መስሪያ ለአቅማችን ያክል ከበላን ከዛ በኋላ ያለውን በጸሎትና ለጓደኞቻችን በማካፈል ነው ልናደርገው የሚገባ። ይህን ስናደርግ ነው ክርስቲያናዊ ሕይወት የሚባለው ማለት ነው። ከዛ ውጭ ግን ያለመጠን እያጨኩ በላለሁ ብትል ያለመጠን በዛ በበላው ምግብ ምክንያት የመጣ በሽታ ደግሞ ጠዋት ማታ እንቅልፍ ነስቶ ጤና አጥተህ ስትሰቃይ ትኖራለህ። ያ ከመሆኑ በፊት ይህን የመሰለውን ያለመጠን በሽሚያና በስስት ጋፋፍ ያደረገንን አጋንንት እንደዚህ ባለ በትህትናና በጸሎት ልንዋጋው ይገባል ማለት ነው። እናም ክፉ ምኞት የሚባሉት ነገሮች ቆራርጠን በጣጥሰን የምንጥልበት ሰይፍ ምንድን ነው ካላችሁኝ፣ ጾም ነው፣ ጸሎት ነው፣ ምጽዋት ነው፣ ስግደት ነው፣ ፍቅር ነው። ስለዚህ እነዚህን የመሰሉ መልካምና በጎ ነገሮችን በማድረግ በሞላ አጋንንት ያዘጋጃቸውን ወጥመዶች ማለፍ እንችላለን ማለት ነው። እንደገና ደግሞ በመመጽወት በመስጠት፣ አዎ ሆዳችንን ራሳችንን ሊፈትንን በተዘጋጀ ሆዳችን ላይ እኛ ሆዳችን ልንገዛው ይገባል እንጂ ሆዳችን እኛን ሊገዛን አይገባም ማለት ነው። እኛ ሆዳችን ገዛ ነው ማለት ለሆዳችን ለመቆም ለስጋ የሚያስፈልገን ምግብ ስላለ በዚህ ጊዜ ያስፈልገዋል ብለን ልንበላ ይገባል እንጂ ሆድ አምጣ ብሏል ብለን ሰው ልንገል፣ እንደው ዝም ብለን ያልተቆላ ልንጎረድም፣ ያልተቦካ ልንጠጣ፣ ያልተቦካ ዱቄት ልንቅም፣ ያልተጋገረ ሊጥ ልንጠጣ አይገባም። የእውነት አሁን ሊጥ ጠጡ አሉኝ። በባለፈው ብዙ የሊጥ ወግ ተሰርቷል። የሊጥ ቪዲዮም ተሰርቷል። የሽሮና የበርበሬም ተሰርቷል። ጥሩ ነው። ዩቲዩበሮቹም ይስሩት፣ ጥሩ ነው። ግን ረሃብ ክፉ ነው በእውነቱ ረሃብ። እዚህ ጋር ደግሞ መረዳት ያለባችሁ ነገር ረሃብ አይደለም ሊጥ ማስጠጣት አይደለም ዶቄት ማስቃም የሰው ስጋ ያስበላል። ረሃብ ማለት ነው። ግን አሁን እያስተማርኳቸው የቆየሁት በሞላ በስጋችን መካከል ያለውን ጾር ለመቋቋምና በመንፈሳዊ ሕይወታችን መካከል በመንፈሳዊ ሕይወታችን እንዴት ማደግና መክበር ስላለብን ነው እንጂ በስጋማ ብዙ ፈተና እኮ ይመጣል የማንቋቋመው። ስለዚህ የአጋንንትን ወጥመድ ለማሰናከልና አልፈን ለመሄድ ስንሳል አስበን መሳል፣ ስንጾም ከከንቱ ውዳሴ ርቀን መጾም፣ ስንመጸውት ከከንቱ ውዳሴ ርቀን መመጽወት፣ ስንጾም ስንሰግድም እንደዛው ከከንቱ ውዳሴ ርቀን ከሆነ ክብር እናገኝበታለን። ለከንቱ ውዳሴ ምክንያቱም እኛ እየሰጠን ነው፣ አሁንስ ትክክል አድርገናል ብለን እየሰጠን እያለ በከንቱ ውዳሴ የምናደርገው ከሆነ መልሰን አጣ ነው፣ ከንቱ ውዳሴ ይበላብን። ስለዚህ ከንቱ ውዳሴ እንዳይበላብን መጠንቀቅ በጣም አለብን ስል በትህትና እጠይቃለሁ። ለማንኛውም ለዛሬው ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።